እኛ ሙስሊሞች ጨረቃን ለማየት የምንጓጓው ረመዳን ሊገባ ሲልና ሊወጣ ሲል ብቻ ነው። ለምን የሚል ጥያቄ ያስነሳል አንዳንድ ሰዎች ዘንድ ማለት። ይሄ የሆነበት ምክንያት ምንድን ነው? እሱ ሌሎቹን ወራቶች ነቢዩ ሰለላሁ ዐለይሂ ወሰለም ስትቆጥሩ ጨረቃ ሲወጣ አንድ በሉ፣ ጨረቃ ሲወጣ ወሩን ጨርሱ የሚለውን ነገር አደለም አደራ ያሉን ማለት። አደራ ያሉን ረመዳን ስትጀምሩ ጨረቃ ሳታዩ እንዳትጀምሩ፣ ማየት ካልቻላችሁ እንኳን 30 ሙሉ ሲሉን ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ረመዳንን ለመጀመር ጨረቃን ማየታችን ወሳኝነት አለው ማለት። እዚህ የረመዳን ጾም ከጨረቃ ማየት ጋር በጣም የጠበቀ ትስስር ስላለው፣ ያም ብቻ አይደለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን በተቃረበ ቁጥር ወይም ረመዳን ነገ ሊሆን ይችላል በተባለ ቁጥር ሰሓባዎቹን ጨረቃ እንዲፈልጉ ያዟቸው ነበር። አብዱላህ ብን ዑመር ረዲየላሁ ዐንሁ እንደሚለው ማለት ነው። ምናልባት ያልናል የሚቀጥለው ሐዲስ ላይ ተራአ ናሱ አልሂላል ይላል። ሰዎች ሁሉ ጨረቃን ለማየት በጣም ሲጣጣሩ ሲፈልጉ ሲፈልጉ ነበርና እኔ አየሁኛል። ጠይብ፣ ስለዚህ የረመዳን መጀመራችንንና የረመዳን መጨረሳችንን ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ከማየት ጋር ስላስተሳሰሩት ለዛ ነው በተለይ ረመዳን ወቅት ላይ ለጨረቃ ለማየት ትኩረት የምናደርገው ለዛ ነው ማለት። ስለዚህ ጨረቃን ስናይ ጾምን እንድንጀምር፣ ጨረቃን ስናይ ደግሞ ጾምን እንድንፈታ ነቢዩ ሰለላሁ ዐለይሂ ወሰለም ግዴታ አድርገውብናል ማለት ነው።